የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተለያዩ ሀገራት ላይ በከፍተኛ ደረጃ የታሪፍ ማሻሻያ መጠን ሲያወጡ ቆይተዋል። በበርካታ ሀገራት ዘንድ ታሪፉ ተቀባይነት ሳያገኝም ሰንብቷል። ሀገራቱ ተመሳሳይ ታሪፎችን በመጣል የአጸፋ ምላሽ መስጠታቸው የንግድ ውጥረቱ እንዲባባስ አድርጎታል። ትራምፕ በጣሉት ታሪፍ ዙሪያ ውይይት ለማድረግ በተለያዩ ጊዜያት ላይ ጥሪ ማድረጋቸው ይታወሳል። ኢትዮጵያ በትራምፕ ታሪፍ የተጣለባቸው ሀገራት ዝርዝር ውስጥ ተካታለች። በኢትዮጵያ ላይ የተጣለው የታሪፍ መጠን 10% ሲሆን እንደ አውሮፓውያን አቆጣጠር ከነሐሴ 1 ጀምሮ ወደ አሜሪካ የሚላኩ ምርቶች ከቀድሞ በተጨማሪ ይህ ታሪፍ ይጠብቃቸዋል። ትራምፕ ኢትዮጵያ ላይ የጣሉት የ10% ታሪፍ በሁሉም ሀገራት ላይ ያስቀመጡት የታሪፍ መነሻ መጠን ነው። ኢትዮጵያ ወደ አሜሪካ ከምትልካቸው ምርቶች ውስጥ ዋነኞቹ ቡናና የጨርቃጨርቅ ውጤቶች እንደሆኑ መረጃዎች ያመላክታሉ። ኢትዮጵያ ከአፍሪካ የእድገትና እድል ድንጋጌ አጎዋ ከመታገዷ 3 ዓመታት አስቀድሞ በ2011 ዓመተ ምህረት 246 ሚሊዮን ዶላር የሚያወጡ ምርቶችን ወደ አሜሪካ ልካለች። በአብዛኛው ትልክ የነበረው የጨርቃጨርቅ ምርቶችን ነበር። የአጎዋ እግድ በኢትዮጵያ ንግድ ላይ ከፍተኛ ለውጥ አምጥቶ ነበር። በ2014 ዓመተ ምህረት ኢትዮጵያ ካመረተችው አጠቃላይ የጨርቃጨርቅ ምርቶች ውስጥ 62% የተላከው ወደ አሜሪካ ነበር። በ2015 ዓመተ ምህረት የተደረገ ጥናት እንደሚያሳየው ኢትዮጵያ ከአጎዋ መታገዷን ተከትሎ በዚህ ዕድል ሲጠቀሙ የነበሩ 63% ጨርቃጨርቅ አምራቾች ወደ አሜሪካ የላኩት ምርት ቀንሷል። 33% የሚሆኑ አምራቾች ደግሞ ሰራተኞቻቸውን አሰናብተዋል። በሰሜኑ ክፍል የተፈጠረውን ጦርነት ተከትሎ ኢትዮጵያ ከአጎዋ እድል ውጪ ከተደረገች በኋላ ለ3 ተከታታይ ዓመታት ወደ እድሉ ተጠቃሚነት መመለስ አለመቻሏን ቢቢሲ በዘገባው አስፍሮታል። ምንም እንኳን ከቀረጥ ነፃ በሆነ መንገድ ምርቶቿን ከመላክ ብትታገድም በመደበኛ የንግድ ግብይት ላይ በ2024 ወደ አሜሪካ የላከችው ምርት ከ2023 ጋር ሲነጻጸር የ24.4 ሚሊዮን ዶላር ቅናሽ ታይቶበት እንደነበር ዘገባው ያመላክታል። የአሁኑ የትራምፕ አስተዳደር ታሪፍ ደግሞ ካለፈው ዓመት ጋር ሲነጻጸር ኢትዮጵያን ተጠቃሚ ሊያደርግ የሚችል እንደሆነ ይገመታል። ወደ አሜሪካ ቡናና ጨርቃጨርቅ በመላክ ከሚታወቁት መካከል ብራዚል፣ ቪየትናምና ባንግላዴሽ ዋነኞቹ ሲሆኑ በአሁኑ ዙር ታሪፍ ቪየትናም 46%፣ ባንግላዴሽ 37% እና ብራዚል 50% ታሪፍ ተጥሎባቸዋል። የኢትዮጵያ ታሪፍ 10% በመሆኑ ቀጣይ በምትልካቸው ምርቶች ከሌሎቹ ላኪ ሀገራት ጋር ተፎካካሪና የበለጠ ተጠቃሚ ያደርጋታል ተብሎ ይታመናል። ፕሬዚዳንት ትራምፕ በተደጋጋሚ የታሪፍ መጠኑን ከፍና ዝቅ እያደረጉ በተለያዩ ሀገራት ላይ ማስፈራሪያ ሲያደርጉ የቆዩ ሲሆን ከበርካታ ሀገራት ጋር በታሪፉ ላይ ሰጣ ገባ ገብተው ከርመዋል። በተለይም ዋነኛ የንግድ አጋራቸው በሆነችውና በዓለም ላይ ጠንካራ ኢኮኖሚ ካላት ቻይና ጋር የንግድ ጦርነት ውስጥ መግባታቸው የሚታወስ ነው። ትራምፕ አስቀድመው የ34% ታሪፍ ቻይና ላይ ጥለው የነበረ ሲሆን ቻይና በምላሹ የ84% ታሪፍ አሜሪካ ላይ ጥላለች። በዚህ ያልቆመው የሁለቱ ሀገራት አለመስማማት አሜሪካ የ125% ታሪፍ ቻይና ላይ እንድትጥል አድርጓታል። ሀገራቱ በዚህ አይነት የንግድ ጦርነት ይዝለቁ እንጂ ፕሬዝዳንት ትራምፕ ይህ እርምጃቸው የዓለም አቀፍ የንግድ ፍሰትን እንደሚያስተካክልና የአሜሪካን የንግድ ጉድለት እንደሚቀንስ በተደጋጋሚ ሲናገሩ ይደመጣል። ፕሬዝዳንቱ ዓለም አቀፋዊ የንግድ እንቅስቃሴን ለማሳለጥ በሚያደርጉት ጥረት የቀጠሉበት ሲሆን በርካታ ሀገራት ላይ የታሪፍ ጭማሪ ማድረጋቸውንም ተናግረዋል። በተለያዩ ጊዜያት የንግድ ስምምነቶች ላይ ለመድረስ ቀነ ገደብ እያስቀመጡ የቆዩ ሲሆን የንግድ ስምምነት ውይይቱን ባላደረጉ ሀገራት ላይ የወሰዱት እርምጃ ጠንከር እንዲል አድርጓል።